በስራችሁ ቦታ ወይም ደግሞ በምትኖሩበት አካባቢ በጣም ራስ ወዳድ የሆኑ ሰዎች፣ ምናልባትም እናንተ ብቻ ሳትሆኑ አብዛኛው የሰፈሬው ሰው የተስማማበት ግለሰብ አጋጥሟችሁ ያውቃል? ይህን ቪዲዮ ሙሉ በሙሉ ከማየታችሁ በፊት መልሳችሁ አዎ ከሆነ በፍጥነት እነዚህ ሰዎች ሸሹ ወይም ደግሞ ራቁ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦችና ተከታታዮች፣ ዛሬም እንደተለመደው ለእናንተ አስተማሪና አዝናኝ ቪዲዮ ይዤላችሁ ቀርቤያለሁ። ከቪዲዮው ጋር አብራችሁን ቆዩ። ከላይ ባልኳችሁ መሰረት ይህ አይነት personality disorder ወይም የማንነት መቃወስ በሽታ ያለበት ሰው narcissist ተብሎ ሊጠራ ይችላል። እንዲህ አይነት ሰዎች ከምትገምቱት በላይ ለራሳቸው ከፍተኛ ቦታን የሚሰጡና ግድ የለሾችም ሊሆኑ ይችላሉ። ብዙውን ጊዜ ትችቶችንም ሆነ ምክሮችን ችላ የሚሉና መቀበል የማይፈልጉ ናቸው። ውድ ተመልካቾቼ፣ ምናልባት narcissist የሆነ ግለሰብ አጋጥሟችሁ ሊያውቅ ይችላልና በቀላሉ እንዲህ አይነት ሰው ምን አይነት ባህሪያት ሊኖሩት ይችላል የሚለውን አብረን እንመለከታለን። አንደኛ፣ ሩህሩህ አለመሆን ወይም ደግሞ lack of empathy። Narcissist ኦች በዋነኝነት ከሚያሳዩቸው ባህሪያት መካከል፣ በተለይም ይገልጿቸዋል ከሚባሉ ባህሪዎች ውስጥ በዋናነት ርህራሄ አልባ መሆናቸው ነው። እንደው በጥቂቱ ቢሆን አንድ ሰው ሩህሩህ ከሆነ አይ በቃ ይሄማ at least narcissist ወይም ደግሞ ራስ ወዳድ አይደለም ተብሎ መደምደም ይቻላል። ሁለተኛ፣ ይገባኛል ማለት ወይም ደግሞ entitlement። ይህን ስንል narcissist ኦች ከሌሎች ግለሰቦች በተሻለ መልኩ እንክብካቤና ከጓደኞቻቸው በበለጠ ጥቅም ሊደረግልን ይገባናል ብለው ያምናሉ። ለራሳቸው ያላቸው መረዳትም ከሌሎች የተለየ አድርገው ስለሚያስቡ ሌሎቹን እየጎዱ ቢሆንም ለራሳቸው የተለየ ቦታንና ስፍራን ይገባኛል የሚሉ ናቸው። በመኖራቸው ብቻ ልዩ ነን ብለውም ያስባሉ። ሶስተኛ፣ ከፍተኛ የሆነ የራስ ግምት ወይም ደግሞ grandiosity። ይህን ስንል narcissist ኦች በተሳሳተ መልኩ ለራሳቸው የሚሰጡት ግምት የመቆለል ወይም እውነት ላይ ያልተመሰረተ የራስን ችሎታ ከልክ በላይ ማጋነን ተብሎ ሊወሰድ ይችላል። ለምሳሌ ካሉበት እውነት አንጻር ማድረግ የማይችሉትን ማድረግ እንችላለን ብለው ሁሌ የሚኮፈሱ ሊሆኑ ይችላሉ። የሚመኙት ነገር አንዳንዴ ለሰሚው ቅዠት እስኪመስል ድረስ ለብቻቸው ሲደሰቱ ሳይቀር ሊታዩ ይችላሉ። አራተኛ፣ ትኩረት ፈላጊዎች ወይም ደግሞ seeking admiration። እነዚህ ሰዎች በተደጋጋሚ መደነቅ የሚፈልጉ፣ በተደጋጋሚ ምስጋናን የሚሹ፣ የሚሰሩት ስራ ሳይቀር የማይጠቅም ቢሆን ራሱ የስራው ባለቤት እኔ ነኝ፣ እኔን አድንቁኝ፣ እኔ ብቻ ልግነን፣ እኔ ብቻ ልታይ የሚሉ አሉታዊ የራስ መውደድ ማንነት ቀውስ ያለባቸው ሰዎች ናቸው። በተለይም ደግሞ በ social media ላይ ታዋቂ ሰዎች የመሆን ፍላጎታቸው በሚዲያ በተደጋጋሚ ቀርቦ የመታየት ጥማት ያለባቸው ሰዎች ሊሆኑ ይችላሉ። ሁሉም ዜና ወይም ሁሉም ሚዲያ ስለነሱ ብቻ እንዲያወራ፣ ስለነሱ ብቻ እንዲደሰኩር የሚፈልጉ አይነት ሰዎች ሊሆኑ ይችላሉ። አምስተኛ፣ ግንፍል ብለው የመናደድ ጸባይ ወይም ደግሞ tendency to rage። የሚገርመው እነዚህ ሰዎች ከላይ የጠቀስኩላችሁ ባህሪያቸው ሳያንስ ስሜታቸውን ደግሞ መቆጣጠር አለመቻላቸውና በአንዴ የሚበሳጩ መሆናቸው ነው። ንዴታቸው ከመጠን በላይ ባለፈ ጩኸትና ለጥል በሚገፋፋ መልኩ ሊገልጹ ይችላሉ። ይህ የተሳሳተ ባህሪያቸው በዋናነት የሚመነጨው ለራሳቸው ካላቸው ግምትና ትችት ሊሰጣቸው ካሰበ ግለሰብ ምክርን ላለመቀበል የሚገልጹበት ውሳኔ ሊሆን ይችላል። ስድስተኛ፣ ግዴለሽነት ወይም ደግሞ arrogance። Narcissist ኦች የሌሎችን ግለሰቦች ባህሪ ማጣጣል ወይም ደግሞ እኔ እበልጣለሁ ማለታቸው ምናልባት ከግልፍተኝነታቸው ወይም ደግሞ የይገባኛልነት ስሜት ስለሚሰማቸው ከዛ የመነጨ ሊሆን ይችላል። እኚህ ሰዎች የፈለገ መልካም ነገር ብታደርጉላቸው ዋጋ ቢስ ማድረግና የምትሰሩትን ስራ ማጣጣል ተፈጥሯዊ ማንነታቸው ሊሆን ይችላል። ታዲያ ውድ ተመልካቾቼ፣ በዚህ ቪዲዮ መግቢያ ላይ እንዳልኳችሁ እንዲህ አይነት ሰዎች በዙሪያችሁ ካሉ ከነዚህ ሰዎች ሽሹ ወይም ደግሞ ሕክምና ሊያገኙበት ወደሚችሉበት ጤና ጣቢያ ብትጠቁሟቸው መልካም ይሆናል። በቀጣይ ቪዲዮ ላይ ተመሳሳይ የማንነት ቀውስ ያለባቸው ሰዎች ቪዲዮ የምሰራላችሁ ሲሆን ቻናሌን እንደተለመደው subscribe ማድረግ፣ comment ኣችሁንም ማስቀመጥ እንዳትረሱ። እስከ ቀጣይ ቪዲዮ ድረስ እስክንገናኝ ሰላም።